የሁሉ ነገር ውበት ሰላም ነው።
በላይ ማንም የለም እያለች የምትደነፋዋን አሜሪካንን ዛሬ ተመልከቱ። አላህ ታሪክ ሰራ። አሜሪካን ነደደች።
እናንተ እንደዚህ አይነት አስደንጋጭና ፈጣን የአላህ ስብሓነሁ ወተዓላ ቁጣን ተመልክቼ አላቅም። ዶናልድ ትራምፕ ትላንትና እንዲህ ሲል ተናግሮ ነበር። እኔ ስልጣኑን ሊያዝ እንጂ ፍልስጤምን የጀሃነም እሳት አደርጋታለሁ ብሎ ነበር። በንጋታው ደግሞ አላህ አሜሪካ ላይ የምትገኘው ካሊፎርኒያን ትንሿ የጀሃነም ምሳሌ አድርጓት አደረ። ከ2000 በላይ የሚሆኑ ቤቶች ተቃጥለዋል። እንደዚሁም ብዙ ሰዎች ሞተዋል። ትናንትና ስቃይን የተመለከትነው ፍልስጤም ላይ ሲሆን ዛሬ ደግሞ በዶናልድ ትራምፕ ሀገር አሜሪካ ላይ። ሱብሃነላህ። አላህ ስብሓነሁ ወተዓላ ይታገሳል እንጂ መቼም ቢሆን ለአምባገነኖች መውደቂያቸውን ከማዘጋጀት ወደኋላ አይልም። ሁላችሁም ለፍልስጤማውያን በደንብ ዱዓ አድርጉላቸው። Comment ኡንም በተክቢራ በመሙላት ይህም ቪዲዮ ሁሉም ሰው ጋር አድርሱ።
ዶናልድ ትራምፕ እንግዲህ ከትናንትና በፊት የተናገረው በጣም ከባድ የሆነና አላህን የሚያስቆጣ ንግግር ነበረ። ያንንም ነገር አላህ ሱብሓነሁ ወተዓላ ፈጣን በሆነ ምላሽ መልሶላቸዋል። እንግዲህ እንደምትመለከቱት አሜሪካን ማለት እጅግ በጣም ሀያልና ከሁሉም በላይ ግዙፍ ከሚባሉ ሀገራቶች ውስጥ እና እንዲሁም ተበለጸጉ ሀገራቶች ውስጥ እንግዲህ ግንባር ቀደም የሆነችዋ አሜሪካን የዶላሯ ሀገር ማለት ነው። በዚህ መልኩ እየነደደችና በሰደድ እሳት እየወደመች ትገኛለች። ማንም ሰው እንደዚህ ትሆናለች ብሎ ያልጠበቃት አሜሪካ እጅግ በጣም የሚያሳዝን ሁኔታ ውስጥ ገብታለች። እነ ፍልስጤምን ካሁን በፊት ስናያቸው በተለያዩ ቦታዎች ላይ ሲሰቃዩ ስናይ ነበርና ዛሬ ደግሞ አላህ ሱብሓነሁ ወተዓላ ምላሹን በአሜሪካ ላይ አድርጓል። ለግፈኞች አላህ አይቸኩልም እንጂ ይታገሳል፣ ምላሽ መስጠቱን ያውቅበታል። እንግዲህ ከኔ በላይ ማንም የለም እያለች የምትፎክረዋን አሜሪካንን አላህ ሱብሓነሁ ወተዓላ የጀሃነምን እሳት አስመስሎ እያነደዳት ይገኛል። በጣም ከባድ የሆነ የእሳት አደጋ በመነሳቱ ምክንያት በርካታ የሰው ህይወቶች ማለፋቸው ተነግሯል። ከዛም ሲቀጥል ከሁለት
ሱብሃነላህ፣ በጣም ነው የሚያስገርመው። በአሜሪካ ሁሉም ቤቶች ሲቃጠሉ የተረፈው አንድ church ነው በማለት ብዙዎች social media ን አጨናንቀውት ነበር። ዛሬ በመረጃ እውነቱን ነግራችኋለሁ። ሙስሊሞች ሆናችሁ ቪዲዮ ከደረሳችሁ ግን በደንብ ይህን ቪዲዮ share፣ repost፣ duet በማድረግ ሁሉም ሰው ጋር በማድረስ የበኩላችሁ ሚና ተወጡ። በመጀመሪያ እውነተኛው በሎስ አንጀለስ የተረፈው ቤት ፎቶ ይሄ ነው። በቪዲዮም ተመልከቱት። በማታ የተቀረጸውና church ነው የተባለውን ቤት ደግሞ ላሳያችሁ። አሁን ልዩነቱን ነው ማሳያችሁ። እዚህ ጋር የምትመለከቱት church ነው የተባለው ቤት ላይ የሚገኘው መኪና ነጭ ነው። እንደዚሁም እውነተኛ ቤት ላይ የሚገኘው መኪና ደግሞ ተመልከቱ color ኡ። እንደዚሁም church ነው የተባለው ቤት ላይ interview የተደረገውን ግለሰብ ተመልከቱት። ነገር ግን እውነተኛው ቤት ላይ የተደረገውን ደግሞ interview፣ የእውነተኛው ቤት ባለቤት interview ሲደረግ ደግሞ ተመልከቱ ግለሰቡ ጭራሽ አይገናኝም። ቤቶቹ ጭራሽ የማይመሳሰሉ ናቸው። እናም በጣም በሚያስገርም ሁኔታ ሐውልት አለበት church ነው የተባለው ላይ። ነገር ግን እውነተኛው ላይ ተመልከቱ በደንብ አድርጋችሁ ምንም አይነት ሐውልት የለበትም። ሁለት የተለያዩ ቤቶች ናቸው። ለምን መዋሸት አስፈለገ? በጣም ያስገርማል። ይህ እውነተኛው ቤት የተረፈበት ምክንያት ሁለት ሲሆን አንደኛው ቤቱ የተሰራበት እንጨት ሲሆን ሁለተኛው ደግሞ ቤቱ የተከበበበት አጥር ወይም ደግሞ ድንጋይ ነው። በጣም ያስገርማል። የውሸት መረጃዎች በጣም ተደጋጋሚ ይሰራጫሉ። ውሸተኛ መረጃዎች በጣም ይሰራጫሉ። እውነታው ግን የትኛው ነው በማለት ማወቅ አለብን። እውነት ሁሌም ቢሆን ሀያልና አሸናፊ ነው።
መጨረሻ ወሃዘ ልኪታብ በዚህ ሙስሊሞች መተዳደሪያ በሆነው ቁርአናቸው ላይ እስካልጨረስን ድረስ እኛ ሙስሊሞችንም ሆነ የእምነቶቹን ተከታይ መጨረስ አንችልም። አሁን እያየነው ነው አይደል? እየተፈጸመ ነው፣ እየተፈጸመ አይደል? ግን የሚገርማችሁ የመጨረሻው አነጋገሩ ነው። ይሄንም ብሎ ከተናገረ በኋላ በስብሰባ ላይ ተቀምጦ ካሉት አንዱ ታዳሚ ተነስቶ ማለት ነው ይሄንን ሲናገር ዊሊያም ግላድስተን የሚባለው የብሪቲሽ ማለት ነው ጠቅላይ ሚኒስቴር የነበረው ቁርአንን ይዞ ነው እያሳያቸው ነው። አንዱም ቁርአን ይዞ ነበረና መቀዳደድ ሲጀመር ما هكذا أريد يا أحمق፣ አንተ ፊቴ ቆመ ማለት ነው ቁርአንን እንደዚህ መበጣጠስን አይደለም የፈለግኩት። ሰውየው ማለት ነው እንግዲህ ቁርአንን ማጥፋት ተብሏል አይደል? ያው እዛ ቁርአንን መቀዳደድ ጀመረ። إنما أريد تمزيقه في قلوبهم وتصرفاتهم።
በተለይ ከፍ ያሉ መጠጦች ለጠጪው ማለት ነው ተሰፍሮ የሚሰፈርበት ትንሽ የሆነች ብርጭቆ ነች። እሷ ናት ሲሲ የምትባለው። አንድ ከመጠጥ የሆነች ሲሲና ወጋኒየቱን አንድ ማለት ነው ዘፋኝ የሆነች ሴት፣ ወንድ አይደለም። ዓለማችን ዛሬ ማስታወቂያ ሲሰሩ በሴት ነው አይደል? ወንድ ለማስታወቂያ አይሆንም እንዴ? አይሆንም፣ አይሆንም። እስቲ ብዙ አብዛኛውም ማለት ነው ማስታወቂያው የሚበላውን የሚጠጣ የሚለበስ ሲሆን የሚነዳ ሁሉም ሴቶች ናቸው። ለምን ያውቁታል፣ ያውቁታል። ይህ ሁላ ሲደረግ ማለት ነው ያለ ሂሳብ በገስ የተደረገ ነገር እንዳይመስላችሁ፣ ሁሉም በሂሳብ ነው። አንድ ከስ መጠጥ የሆነች ሲሲ፣ አንድ ማለት ነው ሙዚቀኛ ሴት የሙሐመድን ሰለላሁ ዐለይሂ ወሰለም ኡመትን ለማበላሸት በቂ ነው 1000 ማለት ነው መድፎችን ከመጠቀም ይልቅ ይላል። ይህንን የሚለው ማለት ነው ከምዕራቡ ክፍል አንዱ ነው። ምዕራባውያን ናቸው ይህንን የሚሉት። ዛሬ እኮ ይህንን እያደረጉ ነው አይደለ እንዴ? በተቀደሰው ምድር ላይ ይሄ እየተደረገ ነው። ሙዚቀኞችን በመላክ አይደል? አኽላቅ ቁሉብ ثبت قلبي على دينك፣ አንተ ቀልባት ያኒ ቀልቦችን ገለባባጭ የሆንከው ጌታዊ ቀልቤን አንተ በምትፈልገው ዒባዳ ላይ አጽና የሚለው ዱዓ ነበር አለች። فقلت قالت فقلت يا رسول الله ما أكثر دعائك يا مقلب القلوب፣ እኔም አንተ ልክ እንደጠየከኝ ሁላ እኔም ረሱልን ጠየቅኳቸው ትላለች። ያ ረሱልላህ እርሶ ሁሌ እኔ ጋር በሚሆኑበት ሰዓት አብዝተው የሚለምኑት ዱዓ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ የሚለው ዱዓ ነው። ለምንድን ነው ያ ረሱልላህ? ቃል ረሱሉና ሰለላሁ ዐለይሂ ወሰለም ቃል ያ ኡመ ሰለማ፣ ኡሙ ሰለማ ሆይ إنه ليس آدمي إلا وقلبه بين أصبعين من أصابع الرحمن فمن شاء أقام ومن شاء أزاغ። ኡሙ ሰለማ ሆይ የትኛውም የአዳም ልጅ ማለት ነው ቀልብ ከአላህ በሆኑ ሁለት ማለት ነው ጣቶቹ መካከል ነው ያሉት። አላህ ጣት አለኝ ብለዋል፣ ለሱ የሚገባው እናምናለን። ፈመን ሻአ አቃም፣ ያሻውን ማለት ነው ሰው አላህ ስብሓነሁ ወተዓላ በራሱ መንገድ ላይ ያጸነዋል። ወመን ሻአ አዛግ፣ ያሻውንም ሰው ደግሞ ከመንገድ።